ኢትዮጵያ ሀገሬ አፍሪካ መቀና።
ጤና ይስጥልን ውድ የግሎባል ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? አሁን ከተለያዩ ምንጮች የደረሱን እስካሁን ሰዓት ድረስ ያሉትን መረጃዎች ይዘን መጥተናል። አሁን ላይ የተለያዩ fake ቻናሎች በበዙበት በዚህ ሰዓት ትክክለኛና የተረጋገጡ የጦር ግንባር ዜናዎችንና የተለያዩ ወቅታዊና እውነተኛ መረጃዎችን በታማኝነትና በፍጥነት ፈልፍሎ የሚያቀርበውን የግሎባል ሚዲያ ዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ቪዲዮ like በማድረግ ይጀምሩት። አብራችሁን ቆዩ። አስደናቂ ጀብድ የታየበት የውቅሮ ኦፕሬሽን። የኢትዮጵያ ደመኛ የሆነው የህወሓት ቡድን በተቆጣጠራቸው የራያ ቆቦ ወረዳ አራዶም ከተማ ዕድሜያቸው ከ15 እስከ 57 የሆኑ 19 ንጹሐንን ከመስከረም 3 እስከ 5 በነበሩ ቀናት ውስጥ መረሸኑ ተሰማ። የአማራ ክልል በቅርቡ ለሚሰጠው 12ኛ ክፍል ብሔራዊ ተፈታኝ ተማሪዎች የተላለፈ አስቸኳይ መልእክት። አዲሱ የስምንተኛ ክፍል የሥነ ጥበብ ትምህርት መማሪያ መጽሐፍ አርበኛ በላይ ዘለቀን ከወሎ አውጥቶ የኦሮሚያ ተወላጅ ካደረገው በኋላ ጎጃም ላይ ሐውልት እንደቆመለት ይናገራል። የጀግና ልጆች የጠረፍ አጥሮች። ይህ ቪዲዮ እስከ መጨረሻ ሲመለከቱ አሁን የጠቀስኳቸው መረጃዎች ዝርዝር ያገኛሉ። እንዲሁም ወቅታዊ የሆኑ ዓለም አቀፍም ሆነ ሀገር አቀፍ መረጃዎችን ለማግኘት የግሎባል ሚዲያን ዩቲዩብ ቻናል subscribe እንዲሁም like ማድረግ አይዘንጉ። በድጋሚ አብራችሁን ቆዩ። አየር ወለድ ከአየር ኃይል ጋር የተናበበ ኦፕሬሽን በማድረግ ከመቀሌ 47 ኪሎ ሜትር ገደማ የምትርቀውን ውቅሮ ከተማ አቅራቢያ የሚገኘውን የጠላት ሁለት ከባባድ ምሽጎች በመደርመስ ከተማዋን በከፊል ተቆጣጥሯል። ከትናንት ጀምሮ የአየር ኃይል በውቅሮ ከተማ አካባቢ አመርቂ ድሎችን የሚያቀዳጁ ድብደባን በመፈጸም ሁለት የወያኔ ትላልቅ ምሽጎችን ዶግ አመድ አድርጓል። በአሁኑ ሰዓት special ኮማንዶዎች ወደ ውቅሮ በመግባት የሰለጠነና ታክቲካዊ የከተማ ውጊያን በመከናወን ላይ ሲሆኑ የከተማዋን ከፊል ከወራሪ አስለቅቀው መቆጣጠራቸውንም የደረሰ መረጃ ያመለክታል። የወራሪው ህወሓት አመራሮች የከባድ መሳሪያዎችን ድምፅ ከቅርብ ርቀት ላይ እያዳመጡ በፍርሃት ልባቸው እየራደ ይገኛል። ማምለጫ ቀዳዳ አጥተው መሬት ተሰንጥቃ ብትውጣቸው በምኞት እየቋመጡ ፍጻሜያቸውን እየተጠባበቁ ይገኛሉ። የኢትዮጵያ ደመኛ የሆነው የህወሓት ቡድን በተቆጣጠራቸው የራያ ቆቦ ወረዳ አራዶም ከተማ ዕድሜያቸው ከ15 እስከ 57 የሆኑ 19 ንጹሐንን ከመስከረም 3 እስከ 5 በነበሩ ቀናት ብቻ መረሸኑ ተሰማ። በዚህም በላይነሽ ጉግሳ ዕድሜ 55፣ አለሙ ጉግሳ ዕድሜ 20፣ አያሌው አበራ ዕድሜ 52፣ ሲሳይ አየነ ዕድሜ 54፣ ዘገየ ታዬ ዕድሜ 57፣ ደሳለኝ ቢሰጥ ዕድሜ 38፣ አማረ ካሰው ዕድሜ 30፣ ካሳ በሪሁን ዕድሜ 45፣ ግርማ ታደሰ ዕድሜ 32፣ ኮራ ብርሃኑ ዕድሜ 18፣ ቤዛ ትእዛዙ ዕድሜ 24፣ አታሌ ዝናቡ ዕድሜ 26፣ ታደሰ ኮራ ዕድሜ 32፣ ደምሌ ጫኔ ዕድሜ 28፣ ደሳለ ማርዬ ዕድሜ 54፣ ሌሎች ለጊዜው በስም ያልታወቁ በዕድሜ እስከ 15 እስከ 20 የሆኑ የኦርቶዶክስ መንፈሳዊ ወይም ቄስ ተማሪ አራት ወጣቶች በህወሓት ታጣቂዎች ተገድለው ተገኝተዋል። በአማራ ክልል በቅርቡ ለሚሰጠው የ12ኛ ክፍል ብሔራዊ ፈተና ተፈታኝ ተማሪዎች የተላለፈ አስቸኳይ መልእክት። የ2014-15 ዓ.ም በአማራ ክልል የ12ኛ ክፍል ብሔራዊ ተፈታኝ ተማሪዎች እስከ መስከረም 30 2015 ዓ.ም ጀምሮ በክልሉ ባሉ ዩኒቨርሲቲዎች ፈተናው እንደሚሰጥ መግለጹ ይታወሳል። በመሆኑም ተፈታኝ ተማሪዎች ቀድመው ለሚዘጋጁባቸው የሚገቡ ዋና ዋና ነጥቦች እንደሚከተለው ይቀርባሉ። አንደኛ፣ ሁሉም ተፈታኝ ተማሪዎች በፈተና ማዕከልም ይሁን በመፈተኛ አካባቢ admission card ይዞ መገኘት ግዴታ በመሆኑ admission card ፎርም ከሞሉበት ትምህርት ቤት እና ወረዳ በአካል በመገኘት እስከ መስከረም 10 2015 ዓ.ም እንዲረከቡ። ሁለተኛ፣ admission card ላይ የስም ወይም የ stream እና የጾታ ወዘተ ስህተት ካለ በአስቸኳይ ለትምህርት ቤቱና ለወረዳው ሪፖርት እንድታደርጉ በጥብቅ እያሳሰብን ይህንንም የማያደርጉ ተማሪዎች ካሉ ፈተና ላይ ለመውሰድ እንደሚቸገሩ። ሶስተኛ፣ ሁሉም ተፈታኝ ተማሪዎች ወደ ዩኒቨርሲቲ ሲመጡ የትምህርት ቤት ወይም የነዋሪነት መታወቂያ ይዞ መገኘት የሚገባ መሆኑ። አራተኛ፣ ሁሉም ተፈታኝ ተማሪዎች በፈተና ጊዜ እርሳስ ወይም ላጲስ፣ የእርሳስ መቅረጫ ይዘው መገኘት ያለባቸው መሆኑ። ከዚህ ውጪ ሌሎች ቁሳቁሶች በዩኒቨርሲቲ ግቢና በመፈተኛ ክፍል መያዝ የተከለከለ መሆኑ። አምስተኛ፣ ሁሉም ተፈታኝ ተማሪዎች ትምህርት ቤቱ፣ ወረዳውና ዞኑ በሚያዘጋጀው የጉዞ ፕሮግራም መሰረት ወደ መፈተኛ ዩኒቨርሲቲ የሚጓዙ መሆኑ በመረዳት ዝግጅት ማድረግ ያለባቸው መሆኑን። ስድስተኛ፣ ሁሉም ተፈታኝ ተማሪዎች ወደ ተመደቡበት ዩኒቨርሲቲ ሲሄዱ አንሶላ፣ ብርድ ልብስና የትራስ ልብስ ይዞ መምጣት ይኖርባቸዋል። ይህ መረጃ share በማድረግ ለተማሪዎችና ለወላጆች እንዲሁም ለሚመለከታቸው አካላት እንዲደርስ ትብብራችሁ እንድታደርጉ በተፈታኝ ተማሪዎች ስም ቢሮ ጥሪውን ያስተላልፋል። የአማራ ክልል ትምህርት ቢሮ ባህር ዳር። አዲሱ ስምንተኛ ክፍል የስነ ጥበብ ትምህርት መማሪያ መጽሐፍ አርበኛ በላይ ዘለቀን ከወሎ አውጥቶ የኦሮሞ ተወላጅ ካደረገው በኋላ ጎጃም ላይ ሐውልት እንደቆመለት ይናገራል። የአኖሌ ሐውልት የነፍጠኛን ወረራ ለመከላከል የአርሲ ኦሮሞ ከፍተኛ ትግል አድርጓል። በዚህም የሚኒሊክ ሰራዊት ወንዶችን ቀኝ እጃቸውን፣ ሴቶችን ደግሞ ጡታቸውን ቆርጧል ይላል። እንዲህ አይነት ታሪክ ጽፈው እያስተማሩ ነው ስለ አንድነትና ስለ አብሮ መኖር የሚደሰኩሩት። መቼም ዘንድሮ የማንሰማው ታሪክ የለም። አዳዲስ ታሪኮች ታሪክ ተብለው ወደፊት መምጣት ቀጥለዋል። የሚጠቅመንን እያነሳን የሚያጣላንን እየተሆን እንቀጥላለን ብለው ጠቅላይ ሚኒስትሩ፣ ሌሎች ባለስልጣናትም ሲናገሩ ብንሰማም የተለወጠ ነገር የለም። ትምህርት ቢሮ በዚህ ጉዳይ የተሰጠው ምንም ማብራሪያ የለም። ታሪካችን ግን ወዴት እየሄደ ነው? የጀግና ልጆች የጠረፍ አጥሮች። የጀግና ልጅ ሀገሩን ያስከብራል። የጀግና ልጅ ዳር ድንበሩን ይጠብቃል። የጀግና ልጅ ሰንደቁን ከፍ ያደርጋል። የጀግና ልጅ ለቃል ኪዳን ይኖራል። በመከራ ዘመን ጸንተዋል። በእሳት ተፈትነው ድል አድርገዋል። ድል መለያቸው፣ አሸናፊነት መገለጫቸው ነው። ከዘመን ዘመን ያለመሰልቸት ጠረፍ ጠብቀዋል። ሀገር አጽንተዋል። ባንዳና ሰላቶን ቀጥቅጠዋል። ኮርተው ወገናቸውን አኩርተዋል። በዚያ በረሃ እንደ እሳት በሚናደፍበት፣ ጠላት አይኑን በሚያነሳበት፣ ሀገር ለመድፈር በሚሞክርበትና በሚቋምጥበት ምድር እልፍ ጀግኖች አሉና ጠላት አንገቱን ደፍቶ ይኖራል፣ ተመኝቶ ይቀራል። እንደ እሳት የሚያቃጥሉትን፣ እንደ አንበሳ የሚያደቁትን፣ እንደ ነብር የሚቆጡትን፣ ተኩሰው መሳት የማያውቁትን፣ አንድ ጥይት ለአንድ ጠላት የሚሰጡትን ጀግኖች አልፎ ሀገር መውረር መወሰን ከባድ ነው። በማይሳተው አፈሙዛቸው፣ በማያብለው ጠመንጃቸው ተመልከት እያሉ እየመቱት ይኖራሉ። በጀግንነታቸው ይከበራሉ፣ በጀግኖቻቸው ያስከብራሉ። በጦርነት ጊዜ ከነርሱ በላይ አተኳኮስ፣ በሰላም ጊዜ ከነርሱ በላይ አስተራረስ የት ተገኝቶ ይታወቃል? ጠረፍ እየጠበቁ ያርሳሉ፣ ነጭና ጥቁሩን ያመርታሉ፣ በወተትና በማር ይቀማጠላሉ። እያረሱ ጠረፍ ይጠብቃሉ። ሀገራቸውን የተመኘውን ባሻገር ይመልሳሉ። ግንባር ወጥተው ይጥላሉ። ጠላቶቻቸውን አሳምረው ይቀጣሉ። ለሀገር መሞት ክብራቸው፣ ለሀገር መቁሰል ጌጣቸው ነው። ጠመንጃቸውን ወልውለው፣ ሳንጃቸውን ስለው፣ ትጥቃቸውን አሳምረው፣ የማይሻር ቃል ኪዳን አስረው አትንኩን ይላሉ። በፍቅር እንጂ በጦር የሚነካቸውን አይወዱም። በጥል ለነካቸው፣ ጦር ላዘመተባቸው ጠላት ወየውለት በሚያነደው ክንዳቸው ያነዱታል፣ በሚያቃጥላቸው ክንዳቸው ያቃጥሉታል። በፍቅር ለመጣ ፍቅር ይቀበሉታል። በጠጅና በማር ያቀማጥሉታል። ጮማውን እየቆረጡ ያስተናግዱታል። ስሞት አፈር ስሆን እያሉ ያጎርሱታል። የጀግኖች ስፍራ በጠላት አይሞከርም፣ ምሽጋቸው አይደፈርም። ጠላት እነርሱ ባሉበት አይቀበርም። ምን ያበደ ነው ምን የሰከረ የጀግናን ምሽግ የሰረሰረ የክላሽ ጥይት ሰጥቶ አደረ እንደተባለ የእነርሱን ምሽግ የሰረሰረ ጥይት ይጎነጫል፣ እርሳስ ይጎርሳል፣ ዳግም ላይመለስ ያሸልባል። እሳት ያለበትን ምሽግ መሰርሰር አይታሰብም፣ አይሞከርም። የወልቃይት ጠገዴ ሰቲት ሁመራ ጀግኖች ሀገር በጠላት እንዳትደፈር በተጠንቀቅ ሲጠብቁ ኖረዋል። በደምና ባጥንታቸው የሀገራቸውን ሰንደቅ ከፍ አድርገዋል። ባንዳና ሰላቶን ሲቀጡ ኖረዋል። እነዚህ የጀግና ልጆች የጠረፍ አጥሮች ዛሬም ከአባቶቻቸው በወረሱ ጀግንነት እየጠበቁ ሀገራቸውን እያስከበሩ ነው። ጀግኖች ከውጭና ከውስጥ የሚነሳን ጠላት እየቀጡ ይኖራሉ። ለሀገራቸው ክብር ውሎና አዳራቸውን በበረሃ ሆነዋል። ጀግኖቹ በሀገር ላይ ጦርነት የከፈተውን የህወሓት የሽብር ቡድን በጀግንነት እየመከቱት ነው። ቀደም ሲል በማይካድራ ንጹሐንን ጨፍጭፎ የሸሸው የሽብር ቡድን ታጣቂ የሳምሪ ቡድን ከሱዳን በኩል ሰርጎ እንዳይገባ፣ በሀገር ውስጥም የሽብር ቡድን ወረራ እንዳይፈጽም በየአቅጣጫው በተጠንቀቅ አካባቢያቸውን እየጠበቁ ነው። ከትግራይ ክልል የሚነሳውም ሆነ ከሱዳን የሚመጣው የሽብር ቡድን ወልቃይት ጠገዴን መርገጥ እንደማይቻለው ይናገራሉ። ለምን ካሉ ጀግኖቹ አሳምረው ይቀጡታልና። በእልህና በቁጣ ጠላትን በጀግንነት እየመከቱ ያሉት የወልቃይት ጠገዴ ሴቲት ሁመራ ሰላም አስከባሪዎች ሚሊሻዎች የሽብር ቡድኑ በየአካባቢው ዝር ማለት እንደማይቻለው ነው የሚናገሩት። ቹ አባል አየነው መንግስቱ ሚሊሻው በሙሉ ልብ አገሬን አላስደፍርም ብሎ ተነስቷል ብሏል። ድጋሚ ግፍ እንድናይ አንፈቅድም፣ ቀስቃሽ ሳይኖረው በእልህና በወኔ ነው የተነሳ ነው ብሏል። ለግዳጅ ዝግጁ የሆነና ጠላት ዝር እንዳይል እየጠበቀ መሆኑንም አንስቷል። ስለ ህወሓት ባህሪ ለወልቃይት ህዝብ አይነገርም፣ በደንብ ያውቀዋል። የወልቃይት ጠገዴ ህዝብ የህወሓትን ባህሪ ስለሚያውቅ ተነስ እስኪባል አልጠበቀም። ቀድሞ ወጥቶ በር ዘግቶ ነው የተቀመጠው ነው ያሉት። ገና በራያ ጦርነት ከፈተ ሲባል በጀግንነት ነው የተነሳው። አሁንም በተጠንቀቅ እየጠበቀ ነው። የብርጌድ መሪው ቃኘው መኮንን ሚሊሻው በሰላም ጊዜ ገበሬ፣ ሀገር ሲወረድ ደግሞ ወታደር ሆኖ የሚኖር መሆኑን የተናገሩት። አለቃ አዛዡ ሻምበል ፋንታውን ለ22 ዓመት በመከላከያ ሰራዊት ማገልገላቸውን ነው የተናገሩት። የህወሓት የሽብር ቡድን የአማራ ተወላጆች በመከላከያ ሰራዊት ከፍተኛ መኮንን እንዳይሆኑ ሲያደርግ እንደነበር ነው ያስታውሱት። የአማራ ተወላጆች ከፍተኛ መኮንን ከሆኑ ሚስጥሮቻቸውን ስለሚያውቁባቸው ከፍተኛ መኮንን እንዲደርሱ አይፈልጉም ነበር ነው ያሉት። ዛሬ ላይ ህወሓትን ለመመከት በመዋጋቴ እንደኔ እድለኛ የለም። የእኔ መንከራተት ለሀገር ስለሆነ ደስተኛ ነኝ ብለዋል። ለህወሓት የሽብር ቡድን ምንም አይነት ርኅራኄ እንደሌላቸው ገልጸዋል። ህወሓት ለሰላም ዝግጁ አይደለም፣ ማታለያ ነው። ክፋታቸው አይተውም። ሰላም ሰላም የሚሉት ጊዜ ሲያጡ ጊዜ መግዣቸው ነው። ለኢትዮጵያ ዘላቂ ሰላም ህወሓትን መመከት ብቻ ነው አማራጭ ብለዋል። የወልቃይት ጠገዴ ሴቲት ሁመራ ዞን ሚሊሻ ጽሕፈት ቤት ኃላፊ ኮማንደር አዘዘው አስናቀው ከአሁን በፊት በሱዳን አምዳይት አድርጎ ሰርጎ ለመግባት ሲሞክር ከርሞ ድባቅ ተመትቶ እንደተመለሰ ነው ያስታወሱት። ለሶስተኛ ዙር የጀመረውን ጦርነት በጀግንነት እየመከቱት መሆኑንም ተናግረዋል። በዞኑ ለጠላት የማይደፈር የታጠቀ ኃይል መኖሩንም አስታውቀዋል። ሰርጎ ገቦችን በቁጥጥር ስር በማድረግ ትግላቸውን በጀግንነት እየመሩ መሆናቸውን የተናገሩት፣ በየትኛውም አቅጣጫ ሊመጣ የሚችልን ጠላት ለመመከት የሚያስችል ቁመና ላይ መሆናቸውንም ገልጸዋል። መዘናጋት ካለ ሀገርና ወገንን እናስደፍራለን ያሉት ኮማንደሩ በተጠንቀቅ ሁሉንም በሮች በመዝጋት ጠላቶቻቸውን እየመከቱ መሆናቸውንም ተናግረዋል። ሁሉም ሰው ዝግጁ መሆን እንዳለበትም አሳስበዋል። ለዛሬ የነበሩ መረጃዎች እኚህን ይመስሉ ነበር። ከመላው ስቱዲዮ ባለሙያዎች ጋር አብረናችሁ ቆየን። የግሎባል ሚዲያን YouTube channel subscribe በማድረግና የደውል ምልክቷን በመጫን እንዲሁም like ና share እያደረጋችሁ የቻናሉ ቤተሰብ በመሆን ሰበርና የተለያዩ መረጃዎችን እንዲሁም የተለያዩ ፕሮግራሞችን ባሉበት ሆነው እናደርሳለን። ተከታተሉን። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር።